ጉልበት ተሰብሯል። አንተ ሞት ሲያሳድድህ አያለሁ። አንተ ወጣት ሞት የቀን ቀጠሮ የያዘልህን መንፈስ አያለሁ ሊገልህ አበላሽቼ ገለዋለሁ ብሎ ከጥልቅ ተማምሎ የወጣ ድምፅ ሰማለሁ። እግዚአብሔር ግን እንደዚህ እያለኝ ነው፣ መረጃው እያለ በሕይወት ይኑር አልኩ።
አሜን።
እንተዋወቃለን።
አንተዋወቅም።
የሆነ ፕሮግራም በጥልቅ already አልቆልሃል።
እውነት ነው።
በጥልቅ ይሙት የሚባል እግዚአብሔር ግን እንዲህ እያለኝ ነው፣ ባንተ ላይ የኔ ፕሮግራም ስላላለቀ የተናገርኩት የሰማኸው በሕይወት ይፈጸም ዘንድ አለኝ።
አሜን።
በጥልቅ የተመከረውን የሞት ምክር አለኝ ጌታ ከንቱ አድርገዋል።
አሜን።
ይሄን ዓመት አታልፍም ተብሎ የተያዘ ፕሮግራም አለ። እግዚአብሔር ግን አበላሽቶታል።
አሜን።
ቀኛችሁ ከፍ አድርጉና ትኖራለህ በሉት።
እኖራለሁ።
መረጃው ግን በሉ አትኖርም ነው የሚለው።
መረጃው
ሰማይ ግን እንዲህ ያወራሃል፣ ሞት ተሽሮልሃል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ና እዚህ ጋር አሁን ይሄ ሰው ምንድን ነው ያዝከው?
የዛሬ ሳምንት ነው እንደዛ ነገር መጥቼ ነበር ይህን church።
እኔ ነበርኩ።
መቼ ነው? የዛሬ ሳምንት ሰኞ document ነው።
ምንድን ነው?
ከዛ የአሜሪካ process ነበረኝ።
የምን document? አሁን ስለ አሜሪካ process አይደለም ጸልይ።
ከዛ አዎ።
Okay፣ ያለውን ልቀጥል። ነገር ግን አለ።
አለ። አዎ።
እሺ አውራስ።
ከዛ እዚህ ቤት መጣውና በጣም ተስፋ ቆርጬ ነበር። በቃ ራሴ እስከማጠፋ ድረስ።
ለምን እስከምታጠፋ ድረስ?
አዎ በቃ።
ምን ራስህን?
ራሴን አዎ።
አጥፊው ጠፍቷል።
አዎ።
እሺ።
ከዛ ያው process ከጀመርኩ 4 ዓመት ምናምን ነው።
እሺ።
በጋብቻ ማለት ነው። እሷ የምትኖር እዛ ነች። የቻናል ተከታታይ ነች። እሷ እዛ church ሂድ ምናምን ትለኛለች።
የት?
እዚህ ቤት።
እዚህ ቤት።
አዎ፣ እዚህ church።
እሺ።
አይ አልሄድም እኔ ካሁን በኋላ በቃ ሰለችቶኛል። ሁሉም church ሄጃለሁ፣ ምንም ያገኘው ነገር የለም፣ አልሄድም በቃ እኔ ካሁን በኋላ ብዬ ተስፋ ቆርጬ በቃ ዝም አልኩ። እዛ መጨረሻ ላይ ባለፈው ሄዳለችና መጣሁ እዚህ። አጋጣሚ እናንተ ያልነበራችሁ፣ እግዚአብሔር ግን ነበረ፣ ብልሱማ ነበረ እዚህ church።
ሰኞ ቀን።
ሰኞ ቀን።
እሺ።
መጨረሻ ላይ በቀን ዝም ብዬ እዛ ጋር ቁጭ ብያለሁ። የሆነ በቅርብ ጊዜ ለአንተ የሚሆን ነገር አለ አለ። ትልልቆች ሰዎች ጋር ፊት ትቆማለህ ምናምን፣ አሜን ብዬ ተቀበልኩ። ከዚህ እንደገባው በአራተኛው ቀን የኔ ወረቀቱ መጥቶኛል የኤምባሲው።
እሺ።
ይህም ከመጣው በኋላ በቃ አሁንም ወደ እንትን አልፋለሁ ወይስ እንዴት ነው? በቃ እኔ ከኤምባሲው ካልሄድኩ በቃ ራሴን አጥፋለሁ። አሁን ምን ብዬ ከጓደኞቼ መሀል እሄዳለሁ ምናምን እያልኩ እዚህ ጋር ቁጭ ብያለሁ።
አንተ አሜሪካ በር ቢዘጋ ሚስት ወደዚህ እንድትመጣ መጸለይ ነው እንጂ ወደ ሞት በራስህ በገዛ እጅ ሲኦል ልትገባ
የሰይጣን ስራ ነው። በቃ ሰይጣን እንደዛ ነው።
አጨብጭበ ለጌታ። በየት የተያዘለት ፕሮግራም ነው? በጥልቅ። አሁንም ልጁ አሁን ይሄ በፊታችን የቆመው ወንድማችን ምን እያለ እንደው ታውቃላችሁ? ወረቀቱ መምጣቱ መጥቷል፣ ግን ካልተፈጸመ አሁንም ራሴን አበላሽቼበታለሁ።
በህይወት ይሂድ።
እኔ ሁልጊዜ የምፈራው ነገር አለ በህይወቴ ላይ፣ በህይወት ብቻ ሳይሆን ከአባቶቻችን ከዚህ ከእውነት መጽሐፍ ከተማርንበት ዝም ብለን ስናይ እግዚአብሔር በእያንዳንዱ እንቅስቃሴዎቻቸው ላይ ጣልቃ የገባላቸው ሰዎች በህይወታቸው ስኬት የሚባል ነገር ተገልጦባቸዋል። ፈቃዱን እንዲያውቁ ደግሞ ቆዩ ያላቸው ሰዎች አንቆይም፣ ለምን ነው የምንቆየው? አሁን ይሁን ያሉ ሰዎች ህይወት ላይ ደግሞ እግዚአብሔር ቸር ስለሆነ ተው ትንሽ ቢቆይላችሁ ይቻላል አሁን ሲሉ ለቀቀላቸው፣ ጠፉ ሚልም አለ። እኔ ደግሞ ዛሬ አንድ ምረቃ ልመርቃችሁ። ከእናንተ ሀሳብ ይልቅ ሀሳቡ በዘመናችሁ ይፈጸም። ሀሳቡ እስኪያገኝ ልታለቅስ ትችላለህ። ሀሳቡ እስኪያገኝ ልትዋረድ ትችላለህ። ሀሳቡ እስኪያገኝ ድረስ ሰው ሊሰድብህ ይችላል። ሀሳቡ እስኪያገኝ ድረስ ግራ ግብት ብሎክ መላ ሁሉ ሊጠፋብህ ይችላል። ያን ጎዳና አልፈ ግን ለዘለዓለም የእግዚአብሔር ፈቃድ በሕይወት ላይ ይፈጸም። ስለዚህ አሁን ቆይ አንተ እኔ ያልገባኝ ነገር እንዴ እኔ እግዚአብሔር እኔ እናንተ አንተዋወቅም።
ምን ማለት ነው?
ሰይጣን የሞት ቀጠሮ ይዞብሃል ስል ያው አሁን እየነገርክ ነው። ወረቀቱ ባይመጣ ያው እዚህ church በጭቅጨቃ ሚስትህ ሂድ ሂድ አለችክ።
በቅርብ ተባለ። ያው ወረቀቱን ያስክ። አሁን ደግሞ ወረቀቱ ባይፈጸምም ራሴን አጠፋለሁ። ምን ማለት ነው ይሄ?
በቃ
ሰው የአፉን ፍሬ ነው የሚበላው። ከአፍ ላይ ሰብሬዋለሁ።
አሜን።
ሰይጣን ትሞታለህ ሲል ግግም ብለህ እኖራለሁ። ተዘግቶብሃል አንዱ ሲል ሰባት ተከፍቶልኛል። የአፍን ፍሬ ትበላለህ። ለእሱ ለገዳይ ለዞሃሪው ደግሞ በሬን ልክፈት እንዴ? መቼ ውስጥ ያለው መከራ መቼ አንሶኝ ደግሞ አውርቼ ጣጣ ላምጣ። ዛሬ አንደበቶቻችሁ ያዙ፣ በጌታ ያዙ። ለእናንተ የማይመች ነገር ከዚህ በኋላ እንዳይናገር ቆልፌዋል። በቃ የሆነ ገጭ ገጭ ሲኖር ጌታ ከኔ ጋር አለ። ዳዊት እኮ ጎልያድን እኮ ተናግሮ ነው። አይ እኔ አንተንም እመታካል። እንዲህ ነው የሚወራው። መቶ ለተገተረ ሁሉ ርብትብት እኔ አንተን እመታው አጃዲያ ሳታያ እኔ አንተ ጋር የምመጣው በእኔ ጉልበት አይደለም። እኔን በህይወት ባኖረኝ በጀግና እመጣባ። የተናገርከው ድል ይሁንልህ። አንዳንዱ እኮ እግዚአብሔር ያልጣለውን ሁሉ እኮ የወደቀው በራሱ ንግግር እኮ ነው። እውነቴን እኮ ነው የምነግርህ። ከጎናቸው ቀስ ብለህ አንተ ንግግር ከዚህ በኋላ ድል ይሁን በሉት። ምክንያቱም በሉታ ሰው የአፉን ፍሬ ነው የሚበላው። ስለዚህ በሉታ ተጠንቅቀ የሚጠቅም የሚጠቅም ነገር ተናገር። በዚህ አንደበታችሁ ይለከፍ። አይሆንልኝም፣ አይሳካልኝም፣ እኔ ወግቼልሃለሁ። እግዚአብሔር ይፈትናል። በእውነት ነው የምነግርህ። በደምብ ስማኝ እሺ። እኔ አሁን ይሄን እያወራሁ እግዚአብሔር ሲፈትን ፈተናው ላይ ማለፍ አለብህ።
እውነት።
አንዳንድ ነገር ከስጋ ይመጣል፣ ከሰይጣን ይመጣል፣ ከእግዚአብሔር ይመጣል፣ ከሰዎች ይመጣል። ከእግዚአብሔር የመጣውን አርፈህ ተቀምጠህ ታሸንፋለህ። ከሰይጣን የመጣውን ገስጸህ ታባርራለህ። ከራስ የመጣውን ጉዳይ ራስህ ተስተካክለህ ትቀይረዋለህ። ከሰው የመጣውን ተንበርክከህ ጸልየህ ትገለብጠዋለህ። የገባው ካለ አጨብጭቦ ይውሰድ። አንተ መድኃኒት ነው እያወራ ያለሁት። አምጣው እንደታሸገ። ጌታ ሆይ ያው በጥልቅ የተደረገውን የሞትን ቀጠሮ ሰብራለሁ ያልክ ጌታ እንደው ራርተለት እሱ ከሚሞት ቀጠሮ እንደተበላሸ ምልክት ይሆን ዘንድ ኤምባሲ ሲገባ ወደ ሚስቱ ይሂድ።
አሜን።
By the way በምድር ላይ ስንኖር ማለት ነው ለመልካምም ለክፋትም ምሳሌዎች ነን ለብዙ ጓደኞቻችን ከቤተሰብ ጀምሮ እስከ ጓደኞቻችን ድረስ። ስለዚህ እሱ ላወራው ከስጋውና ከሰይጣን ጋር ተማክሮ የከፈተውን ለዚያ ታልፎ ሊሰጥ ያለበትን ፕሮግራም እግዚአብሔር ዛሬ ይደልትለት።
አሜን።
ስለዚህ ይኸው እግዚአብሔር የቀባይ ምስክር በጥልቅ እንድትሞት already ፕሮግራሙ አልቋል። እግዚአብሔር ግን ስለራራልህ ይህን የሞት ቀጠሮ ሽሮልሃል።
አሜን።
የሞት ቀጠሮ እንደተሻረለት ያውቅ ዘንድ በእግዚአብሔር ደስ ይበልህ የልብን መሻት እንደተባለ የዚህ ወጣት የልቡ መሻት እንደ ፈቃድህ ይፈጸምለት። በር ላይ በር ዘጊ ሆነው የቆሙ ሁሉ ይውደቁ።
አሜን።
ሂድ በሉት እስቲ፣ ጨምሩለት፣ አብዙለት፣ ይፈጸምለት።
አሜን።
ስማኝ፣ ሰልፍ አለ። ይሄም በደንብ ወቅ። ምን አለ?
ሰልፍ ሰልፍ።
ሰልፍ መካከል ማሸነፍና ሰልፍ አለ።
አለማሸነፍ። እሺ፣ አሜን።
አጨብጭባችሁ ለጌታ ክብር ስጡ። የኔማ ሰላም።
ባለቤት አሜሪካ እንዳለ ቅድም ሰማሁ። የእግዚአብሔር ሰው ቅድም ሰልፍ አለ ስትል ለነሱ ለአንተና ለእሷ የተመደበ ሲመታ አይቻለሁ።
አሜን።
ኃይለኛ challenge አለ።
አሜን።
Challenge፣ ይሄ challenge ዛሬ ተሰበረ።
አሜን።
ይህን ዘይት ሳረግበት የእግዚአብሔር ክብር እላዩ ላይ ይወድቃል።
አሜን።
ከዘርህ አንድም ሰው ጤናማና ሰላም እንዳይሆን ጠላት ይፈልጋል። እግዚአብሔር ምስክሬ ነው። ዛሬ ይሄንን ሰው ከላዩ ላይ ያለውን ቀንበር ሲሰብራ ያለው ከኋላ ሰው ይሁን የእግዚአብሔር እሳት እዩ፣ ተመልከቱ።
አሜን።
ድግምት ነው።
ይፍረስ።
ማንኛውም ድግምት ሂድ፣ ልቀቀውና
የገዳዩ ጉልበት የተመታ ይሁን።
ዘመኑን ለቀህ ይኸው ሲፈርስ፣ ይኸው ሲፈርስ እሳት ይኸው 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 የድግምት ስራ በስሙ ወስዶ አስደግመዋል።
ይፍረስ።
ስራው ይፍረስ።
ስራ እንዳይኖረው፣ ባዶ እንዲሆን፣ በሩ እንዲያዝ በል ውጣ ከላዩ ላይ፣ ውጣ ከላዩ ላይ፣ ከዘመኑ ላይ። ይው ይው ይው፣ በኃይል በኃይል ጩኸት በል፣ በኃይል ሶስት ጊዜ በል ጩኸት ደብተራ አንድ በል ሁለት የመጨረሻ አጨብጭበ ለጌታ ክብር ስጥ። ኢራሳካታ ዛሬ ነገር ተፈታ። እጅህን ፈትቻለሁ።
አሜን። ይፈታ።
በጣም የምትፈራው ነገር አለ። ዛሬ ተገላገልክ።
አሜን።
አባቴ እንዲህ ይለኛል፣ ከኔ ጋር ተጣበቅ። አልተጣበክም ከጌታ ጋር።
እውነት ነው።
ስለዚህ ይኸውልህ ዛሬ ከዛኛው መንገድ አውጥቼ ከጌታ ጋር አጣበቅኩ።
ይሁንለት።
አሜን በልና ውሰድ። እንደዚህ አይነት መከራ የበዛባችሁ ከጌታ ስር እንድትወጡ እየጎተጎተ ያለ አውሬ ዛሬ ከመንገድ ላይ ይነሳ።
ይነሳ በኢየሱስ።
መትቼዋለሁ፣ ይመታ። አሁን church ውስጥ ብቻ ነው አንተ መንፈሳዊ የምትሆነው። ግን ዛሬ ይህንን እያደረገ ያለ መንፈስ ዛሬ ተገለበጠ።
አሜን።
እስቲ ተመታ በለው አንዴ።
ተመቷል።
ልክ አይደለም?
ልክ ነው። እውነት ነው። ሁሉም ነገር ሁሉ
በቃ እየተጸጸትክ ያለው ከሆነ በኋላ ውስጥ ሲከሰስ ነው ማየው። ዛሬ ከክስ አመለጥክ፣ ከአጋንንት እስራት አመለጥክ፣ ከሞት አመለጥክ፣ መንገድን ከሚዘጋ አመለጥክ።
አሹ። አሹ።
አሜን።
ብዙ ገንዘብ ቆጥረ የያዝክ ሰው ነበርክ። ልክ አይደለም?
እውነት ነው። እውነት ነው።
ግን ከእጅ የለም አሁን።
ምንም የለም።
ልክ አይደለም?
ልክ ነው።
ዘር ውስጥ ከባድ የሆነ መርገም አለ። ልክ ነው?
ልክ ነው። እውነት።
ኃይለኛ ቅቤ የለመደ
የተገለባበጠ ይሆን።
የጨሌ መንፈስ አለ በእናትህ ዘር ውስጥ።
ይወጋ።
ልክ አይደለም?
ልክ ነው።
አዳልሞቴ ይመለካል፣ ጠቋር ይመለካል።
ይገልበጥ።
ወይኔ ወይኔ!
አሁን አንተ ለአንተ ብቻ ሳይሆን ለወንድሞችህ ለቤተሰብ ሁሉ የሚከተል የሞት መርገም ዛሬ ተሰብረዋል።
ለዘላለም ይሰበር።
መስከረም 17 ቀን የሚጠጣ ቅቤ የሚጠጣ ጨው የሌለው ቅቤ ቅንጬ ቅንጬ የሚያስበላ ዳለቻ ነጭ የሚያሰርድ ልክ መስከረም በገባ ቁጥር እናንተ ቤት ነጭ ይታረዳል። ልክ ነው ይሄ?
ድሮ እንደዛ ነበር ያሉ አያቶች።
አዎ። አያት ላይ የመጣ ነው። ከቅድመ አያት ነው የመጣው።
ልክ፣ አዎ።
ዛፍ ስር ወርካ ዛፍ ስር የሚመለክ ይሄ መርገም ዛሬ ተገለበጠ።
እውነት ነው። አሜን።
ጩና ፈረሰ በለኛ አንዴ። ድገምና ፈርሷል በል አንዴ።
ፈርሷል።
ከመንገድ ላይ የቆመውን ዛሬ እግዚአብሔር ዱቄት አረገ።
ዱቄት።
ጌታ በጣም ይወዳል። የእናንተን ዘር ምናምንቴ ያደርጋል። ወንድ ወንድ አይወድም መንፈሱ።
እውነት ነው። አሁንም አለ ያ ወርካ።
ወለጋን ታውቃለህ?
አዎ አዎ፣ እዛ ነኝ አዎ።
የተወለድከው። እዛ ነው የምንኖረው የነበረው።
አዎ።
ተፈጸመ።
አሹ።
እያንዳንዱ እናና መስክር። ወለጋ ላይ ከልጅነት ጀምሮ ሲከተል ከተወለድክ ከቅድመ አያት አሁንም ወርካ አለ።
አለ አዎ፣ በፊት
ቅቤ የሚቀባ ሰንደል የሚተክል እስሩ ዕጣን ይጨሳል። በጣም ትልቅ ወርካ።
እውነት።
እግዚአብሔር ይሄን መንፈስ ገለበጥኩ አለ።
አሜን።
ይኸውልህ ጌታ ምስክሬ ነው።